ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ የመራረጥንላችሁን አበይት የትንታኔ ጉዳዮች ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስ ትኩስና ፈጣን መረጃዎችን ማግኘት ትችላላችሁ። በዛሬው የትንታኔ ጉዳዮቻችን ከምንመለከታቸው መረጃዎች መካከል በሕግ ማስከበር ዘመቻው ወቅት በኤርትራና በኢትዮጵያ መከላከያ ሰራዊት ስም ሙልጭ አድርጎ የትግራይን ሕዝብ የዘረፈው አሸባሪው የህወሓት ቡድን ነው ሲሉ በትግራይ ክልል ምስራቅ ዞን በሳራት ወረዳ የጊዜያዊ አስተዳደር ካቢኔ የነበሩት ሼህ ሐሰን መሐመድ ተናገሩ። የምንመለከተው የመጀመሪያ ጉዳያችን አድርገነዋል። በሁለተኛው መረጃችን ደግሞ በሰራዊቱ የጀግንነት ተጋድሎ የአሸባሪው ህልም ከንቱ ሆኖ የቀረባትን የማይጠብሪ ግንባር እንመለከታለን። በማይጠብሪ ግንባር የመከላከያ ሰራዊታችን፣ የአማራ ልዩ ኃይልና ፋኖ እንዲሁም ሚሊሻ አኩሪ ገድል ፈጽመዋል። ሰፋ አድርገን የምንመለከተው ሁለተኛው ጉዳያችን ነው። አብራችሁን እንድትቆዩ ግብዣችን ነው። መረጃዎቹን በዝርዝር እንመለከታለን። በሕግ ማስከበር ዘመቻው ወቅት በኤርትራና በኢትዮጵያ መከላከያ ሰራዊት ስም ሙልጭ አድርጎ የትግራይን ሕዝብ የዘረፈው አሸባሪው የህወሓት ቡድን ነው ሲሉ በትግራይ ክልል ምስራቅ ዞን በሰሃራት ግጀት ወረዳ የጊዜያዊ አስተዳደሩ ካቢኔ የነበሩት ሼህ ሐሰን መሐመድ ተናገሩ። ሼህ ሐሰን እንደተናገሩት መንግስት በክልሉ ሕግን የማስከበር ዘመቻ ውስጥ በነበረበት ወቅት የኤርትራና የኢትዮጵያ መከላከያ ሰራዊት ህዝቡን እየዘረፉ ነው የሚል ሐሰተኛ ፕሮፓጋንዳ እየነፉ የትግራይን ህዝብ ሙልጭ አድርገው የዘረፉት ራሳቸው አሸባሪው የህወሓት ቡድን አባላት ናቸው። እንደ እርሳቸው ገለጻ አሸባሪው የህወሓት ጁንታ ቡድን ጥቅምት 24 ቀን 2013 ዓ.ም የሰሜን እዝ የአገር መከላከያ ሰራዊት ላይ የፈጸመውን የአገር ክህደት ወንጀል ተከትሎ መንግስት ሳይወድ በግድ በትግራይ ክልል ህግን የማስከበር ዘመቻ ውስጥ ሊገባ ችሏል። በህልውና ዘመቻው የአገር መከላከያ ሰራዊት በድል ላይ ድል እየተቀዳጀ በአጭር ጊዜ የማፊያ ቡድኑን የመሸገባትን የክልሉ ዋና ከተማ መቀሌን ሲቆጣጠር የጁንታው ቀንደኛ አመራሮች በሰሃራት ግጃት ወረዳ በኩል አድርገው ወደ ተከዜ በረሃ እግሬ አውጪኝ ብለው እንደፈረጠጡ ይናገራሉ። የጁንታው ቀንደኛ አመራሮች በሰሃራት ግጀት ወረዳ በኩል አድርገው ወደ ተከዜ በረሃ እግሬ አውጪኝ ብለው ሲፈረጥጡ ወንበረት አድቃላ፣ ማርያም ቆ፣ አስራት ግጀት ወዘተ የመሳሰሉ በወረዳው የሚገኙ 12 ጤና ጣቢያዎችን ሙልጭ አድርገው ዘርፈው ህንፃውን ትተው ከመሄዳቸው ባሻገር የሀገር ሰላምና ሰሃራት ግጀት ወረዳዎች ነዋሪዎችን የዕለት ጉርስ ሳይቀር ዘርፈው ጭነው ህብረተሰቡን ራቁቱን አድርገው ወደ ተከዜ በረሃ እንደወረዱ ተናግረዋል። የሀገር መከላከያ ሰራዊት ሰሃርት ግጀት ወረዳ እግሩ የረገጠው ጁንታው በወረዳው በኩል አድርጎ የዘረፈውን ዘርፎ ወደ ተከዜ በረሃ በገባ ከ12 ቀን በኋላ እንደሆነ ሼህ ሐሰን አውስተው ነገር ግን የስረት ግጅትና ሀገረ ሰላም ወረዳ ነዋሪዎችን ዘርፎ መሰረተ ልማቶችን አውድሟል። ተከዜ በረሃ የወረደው የጁንታው ቡድን ግን ራሱ የዘረፈውን ህብረተሰብ የሀገር መከላከያ ሰራዊት እንደዘረፈ አድርጎ ሐሰተኛ ፕሮፓጋንዳ ሲነፋ እንደነበር ገልጸዋል። ሼህ ሐሰን በህግ ማስከበር ዘመቻ ወቅት ጁንታው የትግራይን ህዝብ በመዝረፍና ህብረተሰቡ የሚገለገልበትን መሰረተ ልማት በማውደም የለየለት የትግራይ ህዝብ ጸር መሆኑን እንዳሳየ ገልጸው ጁንታው ወደ አስመራ ሮኬት በማስወንጨፍ የኤርትራ መንግስት ለጦርነት ከጋበዘ በኋላ ከአንዴም ሶስት ጊዜ የኤርትራ ሰራዊት ሰሃርት ግጀት ወረዳ ገብቶ ነበር። የኤርትራ ሰራዊት ከአንድ ሶስት ጊዜ ሰሃርት ግጀት ወረዳ ሲገባ ሰባራ ዕቃ እንኳን አንጠልጥሎ አልወጣም። ሌላው ይቅርና ሰራዊቱ ከተማ እንኳን አያድርም። ኮንጎ ጫማ ተጫምቶ ሲጓዝ ጋሬጣ እየወጋው ሌሊት ቁር እየተፈራረቀበት ከከተማ ወጥቶ በረሃ ሲያድር እንደነበር ተናግረዋል። በጥቅሉ መንግስት በክልሉ ህግን የማስከበር ዘመቻ ውስጥ በነበረበት ወቅት የኤርትራና የሀገር መከላከያ ሰራዊት ህዝቡን እየዘረፉ ነው የሚል ሐሰተኛ ፕሮፓጋንዳ እየነፋ የትግራይን ህዝብ ሙልጭ አድርጎ የዘረፈው ራሱ አሸባሪው የህወሓት ቡድን ነው የሚሉት ሼህ ሐሰን መንግስት የተናጠል ተኩስ አቁም አውጆ ክልሉን ለቆ ከወጣ በኋላ ጁንታው አጎራባች የአፋርና አማራ ክልል ህዝቦች ላይ ወረራና ዘረፋ መፈጸሙን አስታውሰዋል። እንደ ሼህ ሐሰን ገለጻ በእነዚህ ክልሎችም ዘርፎ መውሰድ የሚችለውን ጭኖ ሲወስድ መውሰድ ያልቻለውን እያቃጠለ መሰረተ ልማት እያወደመና እንስሳት ሳይቀር እየገደለ ይገኛል። ይህም የሚያረጋግጠው የህወሓት ቡድን የለየለት አሸባሪና ዘራፊ ቡድን መሆኑን ነው። አሸባሪው ህወሓት ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን በሚሉ አፈቀላጤዎች እየተመራ ይህንን ውጥኑን ለማሳካት በአማራና አፋር ክልሎች ወረራ መፈጸሙ ይታወሳል። ወረራ በፈጸመባቸው አካባቢዎች ሞፈርን ከመሬት አዋደው ሕይወታቸውን የሚገፉ አርሶ አደሮችን ጨፍጭፏል። የእምነት ተቋማትን በከባድ መሳሪያ በመደብደብ አፍርሷል። የግለሰቦችንና የመንግስት ንብረት ዘርፏል። መሰረተ ልማቶችንም አውድሟል። ወትሮም ቢሆን ከሀገር በፊት እኔ ልሰዋ በሚል የጀግንነት ተጋድሎ የሚታወቁት ኢትዮጵያውያን ከሁሉም የአገሪቷ ጥግ ሆ ብለው በመነሳት የሽብር ቡድኑን ቅዠት እያከሸፉት ይገኛሉ። የኢትዮጵያ ሕዝብ ደጀንነት የማይለያቸው የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎች እንዲሁም ሚኒሻዎች ደግሞ የአሸባሪው ህወሓት ወራሪ ኃይሎች በየተሰማሩበት አውደ ውጊያ ድባቅ እየመቱት ሲሆን ለዚህ ደግሞ የውቅን ተራራ ሕያው ምስክር ነው።
አሸባሪው ህወሓት ራሱ የሰየማቸውና ያደራጃቸው 3 ኮሮችና 9 ክፍለ ጦሮች በከሃዲው ጀነራል ምግበይ እየተመሩ ወረራ ከፈጸሙት ከ10 ሺህ በላይ ታጣቂዎች በመያዝ በሰሜን ጎንደር በኩል አድርገው የሱዳንን ኮሪደር ለማስከፈት አቅደው ተንቀሳቅሰዋል። በማይጠብሪ ግንባር ውቅን ተራራ ላይ ሲደርሱ ግን ያልጠበቁት ጉዳይ ገጠማቸው። የኢፌዴሪ ጠቅላይ ሚኒስቴርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ከጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ጋር በመሆን በማይጠብሪ ግንባር ውቅን ተራራ ስር ከመከላከያ ሰራዊቱ ጋር የ2014 ዘመን መለወጫ በዓልን አክብረዋል። በስፍራውም ጠቅላይ ኤታማዦር ሹም ብርሃኑ ጁላና የምዕራብ እዝ አዛዥ ሜጀር ጀነራል መሰለ መሰረትን ጨምሮ የእዙ አመራር አባላት አሸባሪው ህወሓት በከሃዲው ጀነራል ምግበይ እየተመራ በውቅን ተራራ ላይ ያደረገውን ውጊያና የገጠመውን ኪሳራ በሚመለከት ለጠቅላይ ሚኒስቴሩ ማብራሪያ ሰጥተዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ብርሃኑ ጁላ በዚህን ወቅት እንደገለጹት አሸባሪው ህወሓት Army 1 በሚል ስያሜ በሰጠውና ራሱ ያዘጋጃቸው 9 ክፍለ ጦሮች አንድ ሻለቃ ዋነኛ ዓላማ የኢትዮ ሱዳንን ኮሪደር ለማስከፈት መሆኑን ነው የገለጹት። ኮሪደሩን ለማስከፈት ደግሞ ቀጥታ በሁመራ ከመሄድ ይልቅ በማይጠብሪ በኩል ቆረጣ በመፈጸም ጎንደርን ከተቆጣጠረ በኋላ መስመሩን ለማስከፈት ውጥን ይዞ መንቀሳቀሱን አንስተዋል። Army 1 የተሰኘው ኃይል ይህንን ሲያደርግ፣ Army 2 የተሰኘው የአሸባሪው ታጣቂዎች ደግሞ በጋሸናና በንፋስ መውጫ በፍጥነት በመንቀሳቀስ በደብረ ታቦር አድርጎ ጎንደርን ከባህር ዳር የመቁረጥ ውጥን ይዞ መንቀሳቀሱን ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ አብራርተዋል። ነገር ግን የመከላከያ ሰራዊቱ ይህንን ቀድሞ በመገንዘብ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በማይጠብሪ የተሰለፈውን Army 1 የተሰኘውን ኃይል ከውቅን ተራራ ስር ቀብሮ ከጥቅም ውጭ አድርጎ ደምስሶታል ነው ያሉት። ሰራዊቱ አብረውት ከተሰለፉ የጸጥታ ኃይሎች ጋር በመሆንና የህዝብን ደጀንነት በመያዝ በጋሸና በኩል አድርጎ ባህር ዳርን ከጎንደር ለመቁረጥ የመጣውን Army 2 የተሰኘውን ኃይልም በአኩሪ ግስጋሴ ድባቅ እየመታው መሆኑንም ጨምረው ገልጸዋል። የምዕራብ እዝ አዛዥ ሜጀር ጀነራል መሰለ መሰረት በበኩላቸው Army 1 የተሰኘው የአሸባሪው ታጣቂ ቡድን የሱዳንን ኮሪደር ለማስከፈት ከንቱ ጥረት አድርጓል። ለዚህም እቅዱ ቀደም ብሎ በስደተኛ ስም ወደ ሱዳን ያሻገራቸው የአሸባሪ ቡድኑ ኃይሎችና የእርሱ ተላላኪ የሆኑ የቅማንት አክራሪ ታጣቂዎች ጋር በመሆን መንቀሳቀሱን ተናግረዋል። Army 1 ጋር በቅንጅት ሲሰሩ የነበሩት ተላላኪ ቡድኖች Army 1 በሚፈልገው ፍጥነት ሊመጣላቸው ባለመቻሉ ተስፋ በመቁረጥ በአማራ ክልል ምዕራብ አቅጣጫ ሽንፋ በተባለ አካባቢ ያልተሳካ ሙከራዎችን ማድረጋቸውንም ነው ጨምረው የገለጹት። የአሸባሪ ቡድኑ የኢትዮ ሱዳን ኮሪደርን ለማስከፈት የሚያደርገው ከንቱ ሙከራ ዋነኛ ዓላማ ለጥፋት ተልዕኮ የሚሆኑትን የጦር መሳሪያን ጨምሮ ሌሎች ቁሳቁሶችን ለማስገባት መሆኑንም ነው የተናገሩት። ነገር ግን ጠላት በማይጠብሪ ግንባር በ9 ክፍለ ጦሮች አዋቅሮ ያዘጋጀው ኃይሉን እንዳሰበው ሳይሆን ድባቅ ተመቶ መመለሱንም ሜጀር ጀነራል መሰለ መሰረት ተናግረዋል። በአውደ ውጊያው ካለቁ የአሸባሪ ቡድኑ ወራሪ ኃይሎች በተጨማሪ በሽንፈት ሲሸሹ የነበሩ የሽብር ቡድኑ ኃይሎችና ቁስለኞች ተይዘው እንዳይወጡ ተደርጎ ተከታታይ ተግባራት መከናወናቸውንም ጠቁመዋል። በዚህም በ10 ሺዎች የሚቆጠሩ የጠላት ኃይል ተደምስሶ የሽብር ቡድኑ የሀፍረት ካባ ተከናንቦ መመለሱን አብራርተዋል። ሌሎች የምዕራብ እዝ አመራር አባላት አካባቢው ካለው መልክዓ ምድራዊ አቀማመጥ ከነበረው አየር ጠባይ አኳያ ውጊያው እልህ አስጨራሽ መሆኑን አውስተዋል። ጠላት ኢትዮጵያን ለማፍረስ ዋነኛው መስመር አድርጎ የያዘው የአውደ ውጊያ ግንባር ከመሆኑ ጋር ተያይዞ እጅግ በርካታ ኃይሎቹን ያሰለፈ መሆኑን ያነሱት ውጊያውን ለማሸነፍ ወኔ፣ እልህና ቁርጠኝነት ያስፈልግ ነበር። ይህን ደግሞ ሰራዊቱ በሚገባ ተግብሮታል ሲሉም ነው የተናገሩት። ሰራዊቱ የሚያስፈልገውን ድጋፍ ከህዝብ ማግኘቱን ጠቁመው ከዚህ አኳያ በአውደ ውጊያው የኢትዮጵያን ሕዝብ የሚያኮራ ውጤት መመዝገቡን አንስተዋል። የአሸባሪው ህወሓት መንገድ ቆርጦ የኢትዮ ሱዳንን ኮሪደር ለማስከፈት ያሰበው ቅዠትም ከንቱ ሆኖ መቅረቱን የተናገሩት። የምዕራብ እዝ አመራር አባላት የኢትዮጵያ ሕዝብ ለሰራዊቱ እያደረገው ላለው ድጋፍ ለሰራዊቱ ሞራል ስንቅ እንደሆነው ገልጸው ድጋፉ ተጠናክሮ እንዲቀጥል ጠይቀዋል። የአሸባሪው ህወሓት Army 1 በሶስት ኮሮች የተዋቀረ ሲሆን እያንዳንዳቸው ኮሮች ደግሞ በሶስት ክፍለ ጦሮች የተዋቀሩ መሆናቸውን በመከላከያ ሚኒስቴር የሰራዊት ግንባታ ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ በቅርቡ በሰጡት መግለጫ ማስታወቃቸው ይታወቃል። እያንዳንዳቸው ክፍለ ጦሮች ደግሞ ከ1500 እስከ 2000 የሰው ኃይል እንዳላቸው ሌተናል ጄኔራል ባጫ ደበሌ ገልጸዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ ጋበዝን። መልካም ጊዜን እንመኛለን።